ሰጥተው ፈንጂ የምንጠምድበት ቦታዎች አንደኛው 4 ኪሎን ቤተ መንግስት አካባቢ ሰላይ ሆኖ ማለት ነው። ከዛ እኛ ደግሞ ሽብር ወደ አዲስ አበባ ተመለመለ። መጨረሻ ላይ ጀነራል ጻድቃን የሰጠው መምሪያ እናንተ ከዚህ ሄዳችሁ ይህን ተልእኮ ስትፈጽሙ ብር ይሰጣል እዚህ ቦሌ። ከዛ ባለሀብት አለ። ያ ባለሀብቱ ለእናንተ የሚያቀበል እሱ ነው። ፈንጅ ሰጥተው ፈንጂ የምንጠምድበት ቦታዎች አንደኛው 4 ኪሎን ቤተ መንግስት አካባቢ።
ወደ ጦር ኃይሎች ሕክምና ያሉበት ጋር አየለው ግዛቸውን ባል መጀመሪያ የነሱ አባል ነበር፣ የጁንቶች አባል። እሱን ግደል ተብዬ ተልኬ ነበረ።
ከኛ ጦር ወደ ጁንታው ከርቶ የነበሩት አራተኛ መካናይዝድ ክፍለ ጦር የነበሩት።
ስልጠናውን አዲግራት የሰጡን ሱዳናዊ ሰውዬ አህመድ ሁሴን የሚባለው እንዴት አድርጌ እንደ መመረጅ እንዴት አድርጌ መረጃ እንደሚሰጥ አሰልጥኖኝ።
ስለ ኢትዮጵያ አንድነት መቼም ቢሆን የማይገዳቸው ህወሓታውያን የሽብር ቡድኖች በብሔር ምሽጋቸው እየተሰባሰቡ አገራችንን ለማፍረስና ለውጭ ኃይሎች አሳልፎ ለመስጠት ያልሞከሩት የለም። በተለይ ከጥቅምት 24ቱ ጥቁር ምሽት በኋላ አለን የሚሉትን አቅም ሁሉ ይዘው ለጥፋት ዓላማቸው ስኬት ያለ የሌለ አቅማቸውን ተጠቅመው ተፍጨርጭረዋል፣ ተረባርቧል። በሁለንተናችን ላይ የከፈቱብንን ይህን ይፋዊ ጦርነት በተባበረ ክንዳችን በመመከት ህልማቸውን ቅዠት አደረግንባቸው እንጂ ህልምና ምኞታቸው ሲኦል ድረስ ቢወርዱም ግድ ሳይሰጣቸው ኢትዮጵያ ተብላ የምትጠራ ሀገር እንዳትኖር ማድረግ ነበር።
ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች ምናምን ሺህ ጊዜ መበጣጠስ ትችላለች። የማንም ርዕስ አይደለም። መፍረስ ያለባት እሷ ነች።
በትረ ስልጣኑን ጨብጠው አገር እየመሩ በነበሩበት ጊዜ ሳይቀር ኢትዮጵያና ኢትዮጵያዊ የሚሉ መገለጫዎችን ለማጥፋት ከነበራቸው ጽኑ ፍላጎት የተነሳ በተለያየ መልኩ በድብቅ ያደራጇቸው የአፍራሽ ዓላማ ተጋሪዎቻቸውን ስውር የሽብር እጆችም አንዘነጋቸውም። ከሰሞኑ መዲናችን አዲስ አበባን ጨምሮ በጋምቤላና በሌሎች የሀገራችን አካባቢዎች የሽብር ጥቃት ለመፈጸም የቀየሷቸው ስልቶች እየተካሄዱ ባሉ የተቀናጁ የሕግ ማስከበር ተግባራት ዓላማቸውን ሳያሳኩ ሲከሽፉ የጥፋት ተልዕኮ የወሰዱ ተላላኪዎቻቸውም በቁጥጥር ስር ውለዋል። ጦርነት ሲካሄድ በብዙ ሁናቴዎች የሚተነተኑ የራሱ ገጽታዎች አሉት። በአውደ ውጊያ ውስጥ ደግሞ ከጠላት ጋር በሚደረግ ትንቅንቅ መማረክ ወይም መማረክ የዚሁ አካል ነው። እነዚህ ሁለት ወጣቶች ከወራት በፊት የመከላከያ ሰራዊት አባላት የነበሩ፣ ነገር ግን ከህወሓት ጁንታ ጋር ውጊያ በነበረበት ወቅት በጠላት እጅ ወድቀው በምርኮኛነት የቆዩ ናቸው። ህወሓታውያን የሽብር አለቆች በስልጣን ላይ ያሉ ስልታዊ በሆነ መንገድ ያስኬዱት የነበረውን የከፋፋይነት አካሄድና የብሔር ጭቆና በጦር ምርኮኞች ላይም እንዲህ ተግብረውታል።
መጀመሪያ አገረው እየመሩ በብሔር ለይቶ ሲያሰቃዩት ነበር። ከዛ አልፎ ተርፎ እንደገና ደግሞ ተማርከን ጠላት እጅ ገብተን ያለ አማራውና ኦሮሞ፣ ደቡቡ፣ አፋሩን፣ ሶማሌው ለብቻ አድርጎ በቃ ለየት ያለ ተጽዕኖ በሁለትና በአንድ ብሔር ላይ መድረስ ጭካኔው በቃ በጣም ከባድ ነው። በቃ እኛ ነገም ዛሬ አዲስ አበባ መግባታችን አይቀርም፣ ሲገባ ደግሞ መልቀቁ አይቀርም ብሎ መግረፍ፣ መምታት፣ መሰቃየት እና በዛ አልፎ ተርፎ ደግሞ ሰው መግደል እንደዚህ ነበረ። አማራው የወልቃይት መሬት የኛ ነው ልቀቁልን ነው። ኦሮሞ ደግሞ ስልጣን የአዲስ አበባ 4 ኪሎ ወንበሩ የኛ ነው በተጨባጭ ደቡብ ተላላኪ ናቸው። ትኩር ያለው በጣም አማራና ኦሮሞ ላይ በጣም ከባድ እርምጃ ነበረ።
የሽብር ቡድኑ ምርኮኞችን ለቃለ መጠይቅ እያስገደደ ስለ ሰብአዊ አያያዝ በሐሰት ለፋፊ ተቀላቢ ልሳኖቹ ብዙ ቢልም እውነታው ግን ሌላ ነው።
በብሔር ይለያሉ። በብሔር ለይቶ ደግሞ ይገርፋል። ስለዚህ እንደዚህ አይነት በብሔር ለይቶ ሰው በቃ መሰቃየት ሁኔታ አለ። በምግብ መቅጣት የሞተ ሰውም አለ በራብ፣ እኛ ቀብረናል አሁን በራሳችን። ስለዚህ እንደዚህ አይነትም አለ። ምግብ ያው በቂ ምግብ የለም፣ ውሃ የለም። ከዛ ደግሞ የሆነ ቆሻሻ ውሃ ይደፋሉ፣ የተቃጠለ ዘይት ይደፋሉ። ለይቶ የወሰዱ መርጦ መቁረጥ በሰብአዊ መብት ይዘናል ምለው ውሸት ነው። ፕሮፓጋንዳ ወሬ ነው እሱ። ህዝቡን ለማሳመን እንደዚህ አሳምኖ ህዝብ መሀል ለመግባት ነው እነሱ ሽብር ለመፍጠር። ስለዚህ ይሄ ውሸት ነው። እንኳን አልፎ ተርፎ እርዳታው ራሱ ከዚህ የሚደርሰው በስነ ስርዓት እዛ የነበረው ወገን ራሱ አይደርስም። ስለዚህ እንኳን የራሱ ዘመድ የራሱ ዜጋ እንደዚህ እያሰቃየ ለእኛ እንደዚህ አያስቡም። ይሄ ውሸት ነው።
የትኛውም የጦር ምርኮኛ በምርኮ በሚቆይበት ጊዜ ካላስፈላጊ ተጽዕኖ ነፃ እንዲሆን ዓለም አቀፍ ሕግ የሚያዝ ቢሆንም የሽብር ቡድኑ ቁንጮ አመራሮች ግን ወደ ማጎሪያቸው በመምጣት የተለያዩ ትዕዛዞችን ያስተላልፉ ነበር።
መቀሌ ታግደን ያለን በብዛት እሁድ እሁድ በሳምንት ይመጣል። ሁለት ጊዜ ጌታቸው ረዳ የሚመጣው ደግሞ ከራሱ ጠባቆች ጋር፣ ከዛ እነሱ አዞ በእኛ ላይ በደል ሲያደርስ ነበረ። እግር ቆርጦ የአማራ ተወላጅ፣ ከዛ ደግሞ በፍንሳ ደግሞ እጅ መጉተት፣ ከዛ አልፎ ደግሞ በጩቤ አሁን ለምሳሌ እዚህ እኔ ተወግቻለሁ፣ እዚህ መውጋት። ስለዚህ እንደዛ አይነት ብዙ በደል ነበር። ከዛ በሌባ ዱላ ደግሞ በሰልፍ አስተኝቶ መቅጥቀጥ፣ መምታት፣ አልፎ ተርፎ ደግሞ በምግብ እጥረት ሰው መሞት ሁኔታ ነበረ። ይህን ደግሞ መጨረሻ ላይ እኛ ደግሞ አማራጭ ስናጣ ያው ቀብረናል።
ከመከላከያ ሰራዊት ጋር ሊዋጉ ሲፈልጉ እኛን ከመቀሌ ያመጡና ከፊት ያሰልፉ ነበረ። እነሱ የተዋጉ ያለ እኛ ፊት ለፊት ላይ ያደርጉ፣ እኛ የተመታ ነበረ። በብሔር ይለዩ፣ አማራውን በሽቦ ያስተኙ፣ ወላይታውን ያቃጥሉ፣ ኦሮሞንም በእንትን በስቅላት በኬሻ ላይ ያስተኙ እየደበደቡ ነበረ። ከኛ በዓልም በኢራብ ራሱ ብዙ ሰው ነው የሞተው። ቅጣ የሰጡ ቅጣ ከሳምንት አንዴ ቅጣ ይሰጣሉ፣ ከሳምንት አንዴ ሩዝ ይሰጣሉ። እነዛ አድርጉ ያሰቃዩ ነበረ። እኔ ራሱ እጄን በፌስታል ያቃጥሉ፣ እግሬንም በፌስታል ያቃጥሉ፣ ሆዴንም ወል በጩቤ ምናምን ቀዶብኝ ያሰቃዩ ነበረ እና ብዙ ግፍ ነው እኛ ላይ ያደረሰን። በየተራ ያስወጡ ይቀጥቅጡ ነበረ። ስንት አሉ እዚህ ጋር ከባላቸው ከአማራ ልጅ ሆኖ ከባላቸው በሽቦ የተወጉ፣ በተለያየ በስረት ነገር የተወጉ፣ እግራቸው የተቆረጡ፣ ጣታቸው የቆረጡ ያደርጉ ነበረ፣ ያሰቃያቸው ነበረ። እና አማራ ሰው የሆነ ሰው ያያዙና የስስ ብልታቸውን የቆረጡ በአፋቸው ላይ ያደርጉ ነበረ። እና ያደርጉ ሬሳውን በስርዓት ራሱ እኛ እንድቀብር አያደርጉንም። የቆፈሩ የቆፈሩ አንድ ላይ ነው የሚቀብሩት እና ያሰቃዩ ነበረ።
ምርኮኞቹ የደረሰባቸውን ግፍና ጭቆና መቋቋም ተሳናቸውና ወደ ሌላ የተልእኮ ምዕራፍ ተሸጋገሩ።
በዚህ ስቃይ ውስጥ ያለን ሚያዝያ 29 2014 ዓመተ ምህረት መጥቶ አመራሮች ስልጠና መስጠት እሁድ እሁድ ቀን ጀመሩ። ሲጀምር ስልጠናው በአምስት አምስት ተካፍሎ ነው። ሰላይና ፈንጂ የሚያፈነዳ፣ ህዝቡ ላይ ደግሞ ችግር የሚያደርሱት ለብቻው አድርጎ ነው።
እነዚህ የልዩ ተልእኮ ተሰማሪዎች ማን አሰለጠናቸው? ምንስ ሰለጠኑ? በእነሱ ትእዛዝ ስር ሆነውስ ምን ፈጸሙ?
ስልጠናውን አዲግራት የሰጡን ሱዳናዊ ሰውዬ አህመድ ሁሴን የሚባለው እና የጁንታ አባል ሚካኤል የሚባለው ሁለቱ እንዴት አድርጌ እንደ መመረጅ እንዴት አድርጌ መረጃ እንደምሰጥ ስልጠና ካሰልጠኑ በኋላ ሰው ተመድቦልኝ ካፒታል ባለ አንድ ከኔ ጋር የጁንታ አባል ነበረ። ከሱ ጋር ወደን ከሸዋሮቢት እስከ ደብረ ሲና ድረስ መረጃ እንሰብስብ ነው ያደረጉኝ።
ከኛ ጦር ወደ ጁንታው ከርቶ የነበሩት አራተኛ መካናይዝድ ክፍለ ጦር የነበሩት ሁለት አመራሮች፣ አንዱ ሙሉ መቶ አለቃ ብርሃኔ ይባላል፣ አንዱ 50 አለቃ ፕሳ ይባላል። እነሱ ናቸው እሁድ እሁድ ሲሰጡት የነበሩት።
ለእኩይ ዓላማ ተመልምለውና የሚያስፈልጋቸውን የጥፋት ስልጠና ሲያጠናቅቁ የተሰጣቸው ስውር ስምሪት እየተሳሰረ ነው። ለመሆኑ ተልኳቸው ምን ነበር?
መምሪያ እንሰጣለን፣ ትቀበላላችሁ አትቀበሉም አለ። እንቀበላለን ሲል መምሪያ የምንሰጠው እናንተ ሄዳችሁ ሰላይ የምትሄዱት አሉ፣ ሽብር የሚፈጥሩት አሉ ብሎ ነው መምሪያ ሲሰጥ። ከዛ ሰላይ ለብቻ፣ ሽብር የሚሰጠው ለብቻ። ከዛ ሰላይ ለምሳሌ አማራ ሚሊሻን፣ አማራ ልዩ ኃይል፣ ፋኖ የሚሰለሉት አሉ። እስከዚህ ደግሞ እስከ ደብረ ብርሃን እስከ አዲስ አበባ የሚመጡም አሉ ሰላይ ሆኖ ማለት ነው። ከዛ እኛ ደግሞ ሽብር ወደ አዲስ አበባ ተመለመለ። መጨረሻ ላይ ጀነራል ጻድቃን የሰጠው መምሪያ እናንተ ከዚህ ሄዳችሁ ይህን ተልእኮ ስትፈጽሙ ብር ይሰጣል እዚህ ቦሌ። ከዛ ባለሀብት አለ። ያ ባለሀብቱ ለእናንተ የሚያቀበል እሱ ነው። ፈንጅ፣ ጠረ ተሽከርካሪ፣ የሰው እና መሳሪያ እና ክላሽ፣ ጥይት፣ እጅ ቦምብ እንደሚሰጥ ነው ሰጠ። ከዛ ደግሞ እኔ በበላይነት ሆነ አሰራ። እናንተ እንደዚህ ስታደርጉ ከዛም በኋላ ብር ይሰጣችኋል ብሎ ላኩት። ከዛ እኛ ያ መምሪያ ተቀብለን እስከዚህ መጣን። ተልእኮ ተሰጥተው ፈንጂ የምንጠምድበት ቦታዎች አንደኛው 4 ኪሎን ቤተ መንግስት አካባቢ፣ ሁለተኛው መስቀል አደባባይ፣ ሶስተኛው ደግሞ ሰብአዊ መብቶች ቢሮ አካባቢ፣ አራተኛ ደግሞ ፍሬንድሺፕ ቦሌ ህንፃው ህዝቡ የሚበዛበት ሆቴሎች አካባቢ ውጭ ዜጎች የሚበዙበት እዛ ላይ እንዲፈነዱ ነው።
ወደ ቤተሰቦቻቸው እንዲቀላቀሉ ለቀኳቸው ያላቸውን ምርኮኞች ለእኩይ ዓላማ ቢሰማሩም ጉዳዩ ከተደረሰበት ጀምሮ በተደረገ ያልተቋረጠ ክትትል ከነግብረ አበሮቻቸው የተላኩበትን ሳያሳኩ በቁጥጥር ሊውሉ ችለዋል።
ወደ ጦር ኃይሎች ሕክምና ያሉበት ጋር አየለውም ግዛቸውን ባል መጀመሪያ የነሱ አባል ነበር፣ የጁንቶች አባል፣ እሱን ግደል ተብዬ ተልኬ ነበረ።
የእያንዳንዱ ኢትዮጵያዊ በአማን ውሎ ማደር እንደ አገር የሚተረጎም የሰላምና የአብሮነት ውል አለው። በአሁኑ ጊዜም በመላው የጸጥታ ኃይላችን በተቀናጀ መልኩ እየተሰሩ ያሉ ሰላምና ደህንነትን የማስጠበቅ ተግባራት እነዚህንና መሰል የሽብር ተግባራትን በማክሸፍ ከወቅቱ ጋር በመቃኘት በመተግበር ላይ ይገኛሉ።